ከሰዓት ነው። እናመሰግናለን። ቅዳሜ ከሰዓት ነው። የቅዳሜ ከሰዓት ቤተሰቦች ከያሉበት መጥተዋል። እኛ ጋር 7696 ላይ ኬኬ ብለው በግራም በቀኝም ዛሬ ሞላ ብለው ነው የመጡት። አራት ደግሞ እድለኞች አሉ ዛሬ ጨዋታውን የሚጫወቱ። ሁላችሁም ስለመጣችሁ እናመሰግናለን። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። የጨዋታ ሰዓት ነው እንግዲህ ዘና ፈታ ይላሉ። ከዛ በኋላ እዚህ ያለነውን ያዝናኑናል። በተለያየ አማራጭ የሚያዩትን ሰዎች የሚያዝናኑና ያሸነፈ ሰው የገንዘብ ሽልማት ይወስዳል ማለት ነው። ስለዚህ ዛሬ አራት እድለኞች አሉ። እነማን ናቸው የሚለውን እንተዋወቃለን። ማን እንበል?
ምስራት ዘበነ እባላለሁ።
ብስራት ዘበነ፣ ምን ነው የምትሰሪው?
የምሰራው የመንግስት ሰራተኛ ነበርኩኝ። አሁን አገር ቀይሬ ወደ አዲስ አበባ ነው የመጣሁት። የክፍለ ሀገር ልጅ ነኝ።
የት ነበርሽ?
ሰሜን ሸዋ ዞን ደብረ ሲና ከተማ።
ደብረ ሲና ነበርሽ።
ከተማ ነበርኩኝ። አሁን ስራ እየፈለኩኝ ነው።
ይገኛል። እሺ።
ቴዎድሮስ በላይ እባላለሁ። ላቦራቶሪ ባለሙያ ነኝ።
የላቦራቶሪ ባለሙያ። እሺ፣ በዚህ ጋርስ?
ሰላማዊት ታሪኩ እባላለሁ።
ሰላማዊት ታሪኩ፣ ምንድን ነው የምትሰሪው?
አልሰራም፣ ተማሪ ነኝ።
አልሰራም፣ ተማሪ ናት። ምንድን ነው የምትማሪው?
ቲያትር ተመራቂና modeling ተመራቂ።
ሁለት ነገር፣ ቲያትር እና modeling። በጣም አሪፍ። እሺ።
እሺ፣ ስሜ ሀብትዬ አራጋው ይባላል። የመጣሁት ከአማራ ክልል ሰሜን ወሎ ነው እና በ2015 ነው graduate ያደረኩት በ civil engineering። አሁን በቅርብ ስራ አግኝቻለሁ። ጎን ለጎን ደግሞ ሙዚቃ እሰራለሁ።
በጣም አሪፍ። እያንጎራጎረ ሲገነባ አስቡት እንግዲህ ኢንጂነር ስለሆነ ማለት ነው። አራቱም እንግዲህ የተለያየ ሙያ ላይ ነው ያሉት። የቅዳሜ ከሰዓት ቤተሰቦች ከያሉበት እንግዲህ እኛ ጋር ወደውን ደስ ብሏቸው ስለሚመጡ እኛም በጣም እናመሰግናለን። ስለመጣችሁ ደስ ብሎናል። ለአራቱ የጨዋታውን ሕግ እነግራችኋለሁ። ማውራት፣ መነጋገር፣ መተያየት አትችሉም። ጥያቄ እኔ ከጠየኳችሁ በኋላ ማለት ነው። ከዛ በኋላ የራሳችሁን ምላሽ ነው የምትሰጡት። 20 ሰከንድ ነው ያለው። ከዛ በ20 ሰከንድ ውስጥ ምላሻችሁን ትሰጡና ወረቀታችሁን ገልብጣችሁ ቁጭ ነው የምታደርጉት። ግልጽ ነዋ። መኮረጅ ነጥብ ያሰርዛል ማለት ነው። ዝግጁ?
ዝግጁ።
እሺ። ከ100 ስንት ታመጣላችሁ? ከ100 ነው የምንጫወተው።
I think ከግማሽ በላይ እናመጣለን ብዬ አስባለሁ።
ከ50 በላይ።
ከ50 በላይ።
የመጀመሪያዎቹ ናቸው። ሌሎቹ 100 ነበር የሚሉት። እሺ፣ ከ100 ስንት ታመጣላችሁ?
100።
100። አያችሁ? እሺ፣ ማን ይጀምር? የጨዋታ ሰዓቱ እናንተ ትጀምራላችሁ።
እኛ።
ሰላማዊት ታሪኩና ሀብትዬ አራጋው ናቸው እንግዲህ በዚህኛው በኩል ያላችሁት። የመጀመሪያው ዙር ላይ ሁለታችሁም አንድ አይነት መልስ ከሰጣችሁ 15 ነጥብ ነው የምታገኙት። አንድ ሰው ብቻ ከመለሰ 10 ነጥብ ነው የምታገኙት። ምሳሌ አነጋገር ነው የምጠይቃችሁ፣ እሱም መጨረስ ነው። ለሁሉም dash አለው። ለሁሉም dash አለው። እንደ ቅድሙ ጎላ አድርጋችሁ እንዳሳያችሁ። እሺ፣ በጣም ጥሩ። ወደ ሁለተኛው ጥያቄ እናልፋለን። የመጽሐፍ ጥያቄ ነው። ኦሮማይ የረጅም ልቦለድ መጽሐፍ ደራሲ dash ናቸው። ማን ናቸው? ኦሮማይን የጻፉት ማን ናቸው? ቤት ውስጥ ያላችሁ ሰዎች ወረቀትና እስክሪብቶ አዘጋጅታችሁ ከኛ ጋር መጫወት ትችላላችሁ። 7696 ላይ ኬኬ ብላችሁ ካላካችሁልን ደግሞ እኛ ጋር ትመጡና ትጫወታላችሁ ማለት ነው። እሺ ጎበዞች መልሰው ጨርሰዋል። ለሁሉም dash አለው ነው የመጀመሪያው ጥያቄ። ይሄ በጣም ቀላል ጥያቄ ነው አይደለ? ለሁሉም ምን አለው ነው የሚባለው? ምን አለው? ለሁሉም ጊዜ አለው። ትክክለኛው ምላሽ ጊዜ አለው ነው። ምን አልሽ ሰላማዊት? ለሁሉም ምን አለው አልሽ? እግዜር አለ ብላለች። ለሁሉም ጊዜ አለው ነው ምሳሌ አነጋገሮች። ምን አልክ አንተ? ጊዜ ብሏል። ወደ ሁለተኛው እናልፋለን። የኦሮማይ ረጅም ልቦለድ መጽሐፍ ደራሲ dash ናቸው ነው። የኦሮማይ ረጅም መጽሐፍ ደራሲ ማን ናቸው? አታውቂውም? እሺ፣ በዓሉ ግርማ። ትክክለኛው ምላሽ ይሄ ነው። በዓሉ ግርማ ነው። በዓሉ ግርማ ነው። እሺ፣ ምን አልሽ? ሎሬት ጸጋዬ ገብረመድህን ብላለች። በዓሉ ግርማ ብሏል። ትክክለኛው ምላሽ በዓሉ ግርማ ብሏል። ስለዚህ በዚህኛው በኩል ሁለቱንም ሰላማዊት ብትስተም ሁለቱንም ሀብትዬ መልሷል። ስለዚህ 20 ነጥብ አላችሁ ማለት ነው። ብስራትና ቴዎድሮስ በዚህ በኩል አሉ። እነሱ ከ30ው 20 አግኝተዋል እስካሁን። እናንተ ስንት እንደምታመጡ እናያለን። ቤተሰሪ dash የለውም። ምንድን ነው ቤተሰሪ የሌለው? ቤተሰሪ dash የለውም።
በደንብ ነው ያየነ። እሺ ብስራት ብትመልስም ዋጋ የለውም። እስኪ ጻፍ። እንደዚህ አድርጎ ነው ያየሁት። ቀስ አድርጎ። እሺ ወደ ሁለተኛው እናልፋለን። የፍቅር እስከ መቃብር ረጅም ልቦለድ ደራሲ dash ናቸው። እሺ በቃ ጨርሰዋል፣ ጨርሰዋል። የመጀመሪያውን ዙር ጨርሰዋል። የዛሬ ጥያቄዎች ትንሽ ቀለል ብለዋል። እሺ ቤተሰሪ dash የለውም። ቤተሰሪ ምንድን ነው የሌለው? ብር ምንድን ነው የሌለው? ቤተሰሪ ቀልብ የለውም። ቤተሰሪ ቀልብ የለውም አይደለም። ትክክለኛው ምላሽ አይደለም። እሺ ቤተሰሪ ምንድን ነው የሌለው? እሺ በመልካም ፈቃደኝነት ይመልስ። ቤተሰሪ ምን የለውም?
ደም የለውም።
ቤተሰሪ ደም የለውም ነው የሚባለው። ቤተሰሪ ደም የለውም ነው ትክክለኛው ምላሽ። ምን አላችሁ? ደም የለውም። አንተ ስለ ኩረጅ ከ ነው። እሺ ወደ ሁለተኛ ጥያቄ እናልፋለን። የፍቅር እስከ መቃብር ረጅም ልቦለድ ደራሲ dash ናቸው። ማን ናቸው? ፍቅር ሐዲስ ዓለማየሁ። ትክክለኛው ምላሽ ያ ነው። ሐዲስ ዓለማየሁ፣ ሐዲስ ዓለማየሁ፣ ሐዲስ ዓለማየሁ ብለዋል። ስለዚህ ሁለተኛው ዙር ላይ ሁለታችሁም አንድ አይነት ምላሽ አንድ ስለመለሳችሁ 15፣ ከዛ ቅድም አንድ ሶስት ስለመለሰ 10፣ በድምሩ 25 ነጥብ አላችሁ። 25 ነጥብ አላችሁ። እሺ ሁለተኛ ዙር ላይ ነው ያለነው። ሀብትዬ እስኪ አንድ ሙዚቃ ጋብዘን አጠር ያለች።
ከኤልያስ ተባባል ሸጋ ናት ከሚለው እስኪ። ሸጋ ናት የሸጋ ዘር ግቢ ቤቷ የሾህ አጥር፣ ህመሜ መጣች በህልሜ ጨረቃ አየች አሰርቃ፣ ጀግና ናት የአባይ ዳር ልጅ ላኩማ ትምጣ ማላጅ፣ ህመሜ መጣች በህልሜ ጨረቃ አየች አሰርቃ አባይ በዋና የቀዘፈች ጣናን በታንኳ ያቋረጠች፣ አቤት ቁመና አፈጣጠር የመውደድ ስልቷ ያፈቃቀር፣ ገና ሳይነጋ እህል ፈጭታ ኮለል ካለው ምንጩ ውሃ ቀርታ፣ እድገቷ የበረሃ ጥማቷ የምንጭ ውሃ ከንፈሯ ማር ወለላ እች ልጅ ማን ሊጠላ፣ አይኗ የዶግማ ፍሬ ቁጣዋ ቁንዶ በርበሬ ሳቋ የዋንዛ አበባ ትገኛለች ተውባ።
ዋይ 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 ዋይ! በጣም አሪፍ። እሺ ሰላማዊትና ታሪኩ 20 ነጥብ ነው ያላችሁ፣ እነሱ 25 ነው ያላቸው። ሁለተኛ ዙር ላይ ነው ያለ ነው። ሁለት ጥያቄ ያላችሁ በዚህኛው ዙር ላይ ሁለታችሁም ከመለሳችሁ 20 ነው። አንድ ሰው ከመለሰ 15 ነው። እሺ፣ ስም ያለው dash ነው። ስም ያለው dash ነው። እሺ ቴዎድሮስ አደባባይ ሲባል ሰምታችሁ ታውቃላችሁ? የት አካባቢ ነው ያለው? እስኪ እሱን ጻፉ። ቴዎድሮስ አደባባይ አዲስ አበባ ውስጥ dash ጎዳና ላይ ይገኛል። የት ነው ቴዎድሮስ አደባባይ ያለው? ጎዳና ነው ያልኩት። 20 ሰከንድ አልቋል። አጨብጭቡላቸው። እሺ አሁን 20 ሰከንዱ አልቋል። እየተመራችሁ ነበረ ቅድም፣ አሁን ልትመሩ ነው እንግዲህ ሁለቱንም ከመለሳችሁ ማለት ነው። ስም ያለው dash ነው። ስም ያለው ምንድን ነው? ስምሽ ማን ነው? ሩት። አንዳንድ ጊዜ መንገድ ላይ እየሄድሽ ሩት ሲባል ዞረሽ አታውቂም? ለሌላ ሩት የተጠራ ስም ከዛ ምንድን ነው የሚሉሽ ሰዎች? ስም ያለው ምንድን ነው ይባላል? ስም ያለው ሰው ነው ይባላል። አይደለም ሩት አይደለም። እሺ ስም ያለው ምንድን ነው? ሞኝ ነው። ስም ያለው ሞኝ ነው ይባላል። ስም ያለው ሞኝ ነው። ለአንቺ ቢሆንም ባይሆንም ስምሽ ከተጠራ መዞርሽ አይቀርም። ስለዚህ ስም ያለው ሞኝ ነው ይባላል። ሞኝ ካላችሁ ትክክለኛ ምላሽ ነው። ሞኝ ሞኝ ብለዋል ሁለቱም። 20 ነጥብ ተጨምሮላቸዋል። 20 ነጥብ። ቴዎድሮስ አደባባይ አዲስ አበባ ውስጥ dash ጎዳና ላይ ይገኛል። የት ነው ያ ቦታ ነው? የት ነው? ቸርችል ጎዳና። ትክክለኛው ምላሽ ይሄ ነው። ቸርችል ጎዳና ነው ትክክለኛው ምላሽ።
ምን አላችሁ? ቸርችል ጎዳና ብላለች፣ ፒያሳ ብሏል። ትክክለኛው ምላሽ ቸርችል ጎዳና ነው። ትክክለኛው ምላሽ። እሺ፣ የመጀመሪያው ዙር ላይ ሁለታችሁም ስለመለሳችሁ 20፣ ሁለተኛው ዙር ላይ ሰላማዊት ብቻዋን ስለመለሰች 15፣ በድምሩ 35 ነጥብ አላችሁ። 35 ላይ 20 ሲደመር 55 ሆናችኋል ማለት ነው። 55 ሆናል። ሁለተኛ ዙር ለብስራትና ቴድሮስ። ሙዚቃ እናንተ ጋር የሚችል ሰው አለ?
እኔ ስነ ጽሁፍ ገጣሚ ነኝ።
ግጥም አጠር ያለች ግጥም አለች። ግጥም የምትጥም እንደ ዶሮ ቅልጥም አይነት ነገር እንደዚህ ትንሽ አጠር ያለች።
የጠላሁህ ለታ ነው የምልህ እውነቴን፣ ምድር እኔን ትጥላኝ፣ አፏን ትክፈትና እንደ ራባት ትብላኝ። ልረሳህ ያልኩኝ ለት ይርሳኝ ዓለም ሁሉ፣ ቀጥቅጦ ይግደለኝ ሀገሬው በሙሉ። አልወደውም የሚል ቃል ከወጣ ካፌ አንደበቴ ደፍሮ፣ ላውሬ ልሰጥ ጫካ እጅና እግሬን ታስሮ ነው የምልህ እውነቴን። ያለሱ ሙሉ ነኝ ይሂድልኝ በቃ እኔም ልሂድ ካልኩኝ፣ ሽባ ሴት አድርጎኝ እድሜ ልጨርስ መሬት እያበስኩኝ። ልሄድ ነው ያለውን እግሬን ቄጤማ አድርጎ፣ ጠያቂም አይበለኝ ያደርግልሽ በጎ። ምላሴን ይሰረው ምላሴን ይሰረው ያስቀየምኩህ ለታ፣ ሌላው እንዳይስጠኝ የሰማዩ ጌታ። ግና ግና ይሄን ሁሉ መሆንልህ አንተ መቼ ከኔ መጣህ መች ገና ወደድኩህ፣ መሆነውን ነው አሁን የነገርኩህ።
ገና ሳታገኘው በመሀል አለቀች። ለማን ነው የግጥም?
ገጣሚ ያው ሰው የለውም፣ የሰውንም ነው።
ሰው የለውም። ግጥም ምን ሰዓት ነው የምትጽፊው?
አስበህበት የሚጻፍ አይደለም። ቆየሁ ከጀመርኩኝ እና እንደ እግዚአብሔር ፍቃድ ምናልባት በመጽሐፍ እመጣለሁ። የመጣልኝ ሰዓት እስክሪብቶና ወረቀት ከያዝኩ እጽፋለሁ።
ጻፍ ጻፍ። አሪፍ። ስትግደረደሪ dash እንዳታድሪ፣ ስትግደረደሪ dash እንዳታድሪ፣ ውጪ እንዳታድሪ ነው። ደግሞ ውጪ በሉና አንተ ነህ የመራ እንዳትሉኝ። እኔ ምንም ያልኩን ነገር የለም። ጨረሳችሁ? እሺ፣ ሁለተኛ ጥያቄ ሲኒማ ራስ የሚባል ታውቃላችሁ? ሲኒማ ራስ አዲስ አበባ ውስጥ የት አካባቢ ይገኛል? ሲኒማ ራስ የመጀመሪያዎቹ ከሚባሉ ሲኒማ ቤቶች ውስጥ አንዱ ነው ሲኒማ ራስ። እንደዚህ አይነት ከበድ ያለ ፍንጭ ሰጥቼም አላውቅም። አምልጦኝ ይቅር በሉኝ እናንተ። እሺ ጨረስክ? እሺ፣ ሁለተኛ ዙር ስትግደረደሪ dash እንዳታድሪ ምንድን ነው? በረንዳ እንዳታድሪ። ስትግደረደሪ በረንዳ እንዳታድሪ አለ። ማነው ስምህ? ያቤጽ አይደለም። እሺ ጾምሽን እንዳታድሪ ነው ትክክለኛ። አንዳንድ ሰው አላ ሳይበላ ሄዶ አረ ምግብ ብላ ሲባል አረ በቃኝ ምናምን ይላል። ከዛ ማታ ሲመሽ ሊርበው ይችላል። ስትግደረደሪ ጾምሽን እንዳታድሪ፣ ጾምሽን ካላችሁ ትክክለኛ ምላሽ ጾምሽን እንዳታድሪ፣ ጾምሽን እንዳታድሪ ብለዋል ሁለቱም። በጣም አሪፍ። ሲኒማ ራስ አዲስ አበባ ውስጥ የት አካባቢ ይገኛል ነው? ሰው የሚበዛበት ቦታ መርካቶ ነው። ትክክለኛው ምላሽ መርካቶ ነው። መርካቶ ካላችሁ ትክክለኛ ምላሽ ነው። ምን አልሽ? አይ መቅረት አይችልም። መቅረት ስለማይችል መገናኛ ብላለች። እሺ ምን አልክ? ፒያሳ ብሏል። ሁለቱም አላገኙት። መገናኛና ፒያሳ አይደለም። ትክክለኛው ምላሽ መርካቶ ነው። የመጀመሪያዎቹ ሲኒማ ቤቶች ውስጥ አንደኛው ሲኒማ ቤት ነው። ስለዚህ የሁለተኛው ዙር ላይ ያገኛችሁት 20 ነጥብ ብቻ ነው። ቅድም 25 ነበራቸው። በድምሩ 45 ናቸዋል። 45 ለ55። አሁን አንዳንድ ወረቀት ታዘጋጁና ሁለታችሁንም አከታትዬ ነው የምጠይቃችሁ። የመጨረሻ ጥያቄ ነው። 30 30 ነጥብ ነው ያለው ይሄኛው ጥያቄ ማለት ነው። ግን ሁለታችሁም መመለስ አለባችሁ። ሁለታችሁም ካልመለሳችሁ 30 ነጥብ ማግኘት አትችሉም። እናንተም ልክ እንደዛው። ብስራትና ቴድሮስ እንቆቅልሽ። ሰው ፈረሱ ጠፈር ልጓሙ ማን ይመስላችኋል? እሺ ወይም ብለሽ መጻፍ አይቻልም። እሺ ሰርዥ፣ ችግር የለም።
እሺ ጨርሳችኋል። ባለ 55 ነጥቦቹ ሰላማዊትና ሀብትዬ። ሀብትዬ ቅድም ያላልኩ ነገር ድምፅ አሪፍ ነው በጣም ለሙዚቃ ጥሩ።
እሺ thank
እሺ የመጨረሻ ጥያቄ ነው ለእናንተ ዙር 3 ላይ ነው። ብዙ አይን ያላት አታይም ማናት? ብዙ አይን ያላት አታይም ማናች? ገልጭ። ብዙ አይን አለው ግን የማያይ። ቶሎ በሉ።
Oh my God, oh my God ነው። ብዙ አይነት ኑሮት
በጣም ከባድ ነው። ሰዓታችሁ አልቋል። ለማንኛውም ምን እየበላ እንደሆነ አላውቅም።
እንደው ምንም መጣልኝ።
ሰዓቱ አልቋል። ሰዓት አልቋል። ወደ ምላሽ እናልፋለን። እንግዲህ አሁን 45 ለ55 ነው ነጥባቸው። በዚህ በኩል 30 ነጥብ ካገኙ ከፍ ይላሉ። ለምን አንተ አልመለስክም? ምንድን ነው የምትበላው?
ሁሉንም።
በጣም የምትበላው ብዙ ጊዜ ኢትዮጵያኖች የምንታወቅበት።
ብዙ ጊዜ ያው በቃ እንጀራ።
አዎ ጠራ፣ መልሱን ጠራ።
እንጀራ። ኧረ በስመ አብ ነው እንዴ? ጭራሽ አላሰብኩትም።
እሺ ወደ ምላሹ እናልፋለን። እና ብስራት ሰው ፈረሱ ጠፈር ልጓሙ ሰው ላይ የሚጫን ነገር ምን ብለህ ጻፍክ? ብስራት አይገናኝም። አሳዩ ገልብጥና ሰማይ ነው ያለ።
ተገል
ሰማይ ታስሮ ሲጫን አስብት እንግዲህ። እሺ ምን አልሽ?
ጠመንጃ ነው ግን ልጅ ነበር ያስ
ልጅ ወይ እንስራ ብትሉ ሁለቱም በጀርባ የሚታዘሉ ነገሮች ስለሆኑ ትክክለኛው ምላሽ እሱ ነበረ። ያው ልጅ ደግሞ በጠፈር ነው የሚታዘለው እያልኩኝ አይደለም። ያው በእንትንም ሲታሰር ዋናው መያዙ ነው አይደለ? ስለዚህ ትክክለኛው ምላሽ አሁን የነገርኳችሁ ነው። ሁለታችሁም አላገኛችሁትም። በዚህኛው በኩል ምላሽ እናያለን። ትክክለኛው ምላሽ እንጀራ ነው። ብዙ አይን አላት ግን ማታይ ወይ ደግሞ ብዙ አይን አለው ማይ እንጀራ ብቻ ነው። ምን አልሽ? እንጀራ ብላለች፣ እንጀራ ብላለች። አጨብጭቡላት። የዛሬ የጨዋታ ሰዓት አሸናፊዎች እንግዲህ ሰላማዊትና ሀብትዬ ናቸው። ያላቸውም ነጥብ 55 ነው። 55 በ20 ይባዛና እያንዳንዷ ነጥብ በ20 ትባዛና ሂሳብ ይገባላቸዋል ማለት ነው። ለእናንተ እንኳን ደስ አላችሁ። ሁላችንም እናመሰግናለን። የዛሬ የጨዋታ ሰዓት አሸናፊዎች ተለይተዋል። እንግዲህ ሁልጊዜም እዚህ ጋር ስትመጡ የማታውቁን ነገር ካለ ታውቃላችሁ፣ የምታውቁን ነገር ካለ ደግሞ ትመልሱና እያንዳንዱ ጥያቄ በነጥብ ተባዝቶ በብር ተባዝቶ ለእናንተ ይሰጣችኋል ማለት ነው። የቅዳሜ ከሰዓት ቤተሰቦች ሁሌ ማክበራችሁን ስለምመጡ ከኛ ጋር ጥሩ ቀን ስለምታሳልፉ ደስ ይለናል። እናመሰግናለን በጣም ሁላችሁ። ሁሉ ወደ ቦታችሁ መመለስ ትችላላችሁ እናንተ። የዛሬ የጨዋታ ሰዓት ይህን ይመስል ነበር። እንግዲህ አሸናፊዎቹ ተለይቷል። በዚህኛው በኩል ያሉት የእኛ ቤተሰቦች አሸንፈዋል፣ በዚህ ጋር ያሉት ተሸንፈዋል። ለዛሬ ነው የተሸነፉት። ሳምንት ደግሞ በዚህ ጋር የሚመጣ ሰው ሊያሸንፍ ይችላል፣ አይታወቅም። ስለዚህ ቤት ውስጥ ያላችሁ ሰዎች ስልካችሁን አንሱና ለእኛ ላኩልን፣ እኛ እንደውላችኋለን። እኛ ጋር ትመጣላችሁ። ደስ የሚል ቀን እያሳለፋችሁ ትሸለማላችሁ። 7696 ላይ ብቻ KK ብላችሁ ላኩልን፣ እኛ እንደውላለን። ይመቻችሁ።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።